ታይዋንን ሊወር የተነሳው የቻይና አስፈሪው የሮቦት ሰራዊትም። በዛሬው ዝግጅታችን ዓለምንና በተለይም ታይዋንን እጅግ ስላስደነቀው የቻይና አስፈሪ የሮቦት ሰራዊት ልንነግራችሁ ወደድንም። በቆይታችንም እነዚህ የሰው ወታደሮችን ይተካሉ ስለተባሉና የወደፊት የጦር ሜዳዎችን ስለሚወስኑት artificial ወታደሮች፣ ወደፊትስ ዓለማችን ምን አይነት አስደንጋጭ የጦርነት ክስተት ይገጥማት ይሆን? እንዲሁም ቻይና አስፈሪ የሮቦት army እንድትገነባ ምክንያት የሆነቻት ታይዋን ከአሜሪካ ጋር ያላት የፈረጠመ ወዳጅነትና የማይቀር የሚመስለው የሁለቱ ጦርነት ይሆንንም ሙሉ መረጃውን አብረን የምንመለከት ይሆናል። ስለዚህ አስደናቂና አስደማሚ በዓለም ደረጃ አስፈሪ ስለሆነው የቻይና የሮቦት army የተለያዩ የማይታመኑና አስገራሚ መረጃዎች የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን፣ በቅድሚያ ታዲያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰባችንን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። መሬት ላይ በሚከሰቱ ጦርነቶች ወደፊት ሊዋደቁ የሚችሉት የሰው ልጆች ብቻ አይደሉም። ይልቁንስ በምድር ከሚርመሰመሱት በሰማይ ከሚንሳፈፉት ሮቦቶች ጭምር ይሳተፉበታል እንጂ። በተለይም ቻይናና ሩሲያ እጅና እግር የማይለዩ በርካታ ሮቦቶችን በጦርነቱ ያሰልፋሉ። ሮቦቶቹ ተኩሰው ከመግደል በተጨማሪ ፈንጆችን ያመክናሉ። ከባባድ መሳሪያዎችን እያፈነዱ የሀገራቱን ጦር በውጊያ ሜዳ ድል እንዲቀዳጅ ያደርጉታል። ቻይና በባህር ውስጥ የሚንቀሳቀሱ፣ በአየር ላይ የሚወነጨፉ፣ በምድር ላይ የሚራመዱና የሚሽከረከሩም እጅግ በጣም ከፍተኛ ወጪ የሚጠይቁ ሮቦቶች ሰርታ ታጥቃለች። አሁንም በገፍ እየታጠቀች ነው። ምዕራባውያኑ እንደሚሉት ምንም ሰው ጣልቃ የማይገባበት የሮቦት army እየገነባች ነው። የሮቦት ሰራዊቱ እንደ ውሻ በአራት እግሩ የሚሮጠውን ጸረ ታንክ ተዋጊውንና ሌሎችንም ተሽከርካሪ ተራማጅ ሮቦቶችንም ታጥቀዋል። በርካታ የጠላት ጦር መሳሪያዎችንም ያጋያል፣ ፈንጆችንም ያመክናል። የጀርመንና አሜሪካ ስራዎች የሆኑትን አሁን ላይ ያሉ የሚባሉ ታንኮችን፣ አብርሃምና ሌኦፓርድ 2ን የተባሉ ታንኮችን ሮቦቶቹ ከምንም አይቆጥሯቸውም። የምድር ተዋጊው የቻይና የሮቦት ሰራዊት ወደፊት ታይዋንን አሊያም አሜሪካ ውስጥ ስራ ሰርቶ የድርሻውን ከታይዋን አሊያም አሜሪካ ጥፋት ላይ የራሱን ድርሻ ይዘግናል ተብሎም ይታሰባል። የቻይና የሮቦት army በታይዋን ድንበሮች እየተርመሰመሱ ይገኛሉ። ቻይና የምታመርታቸው ሮቦቶች ከላያቸው ላይ ጠላታቸውን የሚለዩበት sensor የተገጠመላቸው ሲሆን አልመው ይተኩሳሉ፣ ለጦሩ እርዳታ ይሰጣሉ፣ መሳሪያ ያመላልሳሉ፣ ቁስለኛ ያነሳሉ፣ ፈንጂ ያመክናሉ። መጨረሻዋ ሰዓት ስትደርስ ደግሞ ከተሞችን በውቅያኖስ አይነት ማዕበል ይደፍቃሉ። እያንዳንዱ የቻይና ሮቦቶች በውጊያ መሃል የወገንና የጠላትን ወታደር በሚገባ እንዲለዩ የሚያደርግ ኮድ ተገጥሞላቸዋል። በ remote ቁጥጥር ስለሚደረግባቸው ከተሰጣቸው ኢላማ ውጭ ውጊያ አያበላሹም። የትኛውም መልክዓ ምድር በምንም ሁኔታ ውስጥ በጠላት ቀጠና ውስጥ ሰርገው በመግባት ይዋጋሉ። እንዲሁም በብዛት በጠላት ቀጠና ውስጥ ገብተው ወረራ በማድረግ በውጊያ ላይ ለእግረኛ ወታደሮች መንገድ ይጠርጋሉ። ከሰማይም ከባህርም እየተተኮሱ ከባድ የጠላት መሳሪያዎችን ያወድማሉ። እነዚህ ሮቦቶች የሚያስቡበት ይምሰሉ እንጂ አእምሮ የላቸውም። የሚታዘዙት አንድ ቦታ ላይ በሚቀመጡ ሳይንቲስቶች ነው እንጂ የሚንቀሳቀሱት የሚታዘዙት በ remote ነው። እንቅስቃሴያቸው በሙሉ በሳተላይት ቁጥጥር የሚደረግበት ሲሆን በጠላት ኢላማ ውስጥ ሲገቡ እንዲደበቁ፣ እንዲተኙ፣ እንዲሸሹ ወይንም ደግሞ እንዲተኩሱ ይደረጋሉ። እንዲማረኩ ግን በፍጹም አይፈቀድላቸውም። የሚማረኩ ከሆነ ቀጥታ ራሳቸውን እንዲያጠፉ ነው የሚደረጉትም። ምክንያቱም ደግሞ ተመሳስለው እንዳይመረቱ ለመከላከል ነው። አንድ ሮቦት በአሜሪካ እጅ ገባ ማለት በወራት ውስጥ ከዋናው የላቀ አድርጋ ትሰራዋለች። በሚስጥር ይዘጋጃሉ የሚባሉት ሮቦቶችም በቀጥታ ውጊያ ውስጥ የሚሳተፉት ምናልባትም ቻይና ከአሜሪካ የታይዋን ውክልና ጦርነት ጋር ስትገባ እንደሆነ ይገመታል። ቻይና አዲስ ያስተዋወቀችው ተዋጊ ሮቦት በአስቸጋሪ የጦርነት ሁኔታ ውስጥ የወታደሮችን ሕይወት ለመጠበቅ እንደሚውል ይጠበቃል። አንትሬ አክሲዮስ በተባለ የቻይና ቴክኖሎጂ ኩባንያ የተመረተው ሮቦት እስከ 100,000 ዶላር እንደሚያስወጣም ተሰምቷል። ቤጂንግ በቅርቡ ከካምቦዲያ ጋር ባደረገችው ወታደራዊ ልምምድ ጥቅም ላይ ያዋለችው ሮቦት ውሻ በጀርባው በተገጠመለት አውቶማቲክ ጠመንጃ ኢላማዎችን በተሳካ ሁኔታ መምታት የሚችል ነው ተብሎለታል።
በርቀት መቆጣጠር የሚሰራው ሮቦት ፈንጆቹን ለማነፍነፍ ራሱን ከአደጋ ለመጠበቅም የተገጠመለትን ሰው ሰራሽ አስተውሎት እንደሚጠቀም ታውቋል። ቻይና መሰል የኤሌክትሮኒክስ የጦር መሳሪያዎችን ስታስተዋውቅ ይህ ለመጀመሪያ ጊዜ አይደለም። ባለፈው ዓመት ከታይላንድ፣ ቪየትናምና ካምቦዲያ ጋር ባደረገችው ወታደራዊ ልምምድ ቅኝቶችን የሚያደርግ ሮቦት ውሻ ጥቅም ላይ አውላ ነበር። በተመሳሳይ በ2020 የአሜሪካ አየር ኃይል በምድር ላይ ያሉ ኢላማዎችን የሚመዘግብ፣ መረጃዎች የሚሰበስብና የጥቃት ስጋትን የሚለይ ተመሳሳይ ቴክኖሎጂ ጥቅም ላይ አውሎ እንደነበር ይታወሳል። በቦስተን ዳይናሚክስ የተመረተው የአሜሪካው ሮቦት ከዚህ በተጨማሪም የነፍስ አድን ስራዎችን ለማከናወንና ለሎጂስቲክ አገልግሎት ጥቅም ላይ መዋል የሚችል እንደሆነም ተነግሮለታል። ታዲያ እኒህ ቻይና የገነባቻቸው የሮቦት ሰራዊቶች በቻይናና በታይዋን የአሜሪካ የውክልና ጦርነት ለመሳተፍ እያንዣበቡ ይገኛሉ። በቻይናና በታይዋን መካከል ያለው ፍጥጫ ለረጅም ጊዜ የቆየ ሲሆን ከወራት በፊት ቻይና በርካታ የጦር አውሮፕላኖቿ የታይዋንን የአየር ክልል ጥሰው በመግባታቸው ውዝግብ መከሰቱ ይታወሳል። በዚህ ሁሉ ፍጥጫ ውስጥ የሚነሳ ዋነኛው ጉዳይ ቻይና ታይዋንን ወደ ግዛቷ ጠቅልሎ የማስገባት ፍላጎት ነው። የቻይናው ፕሬዝዳንት ሺ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዝዳንቱ በንግግራቸው ታይዋንን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችልም ጠቁመዋል። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለች። ታይዋን በሌላ በኩል ራሷን እንደ ሉዓላዊ አገር ነው የምትቆጥረው። የራሷ የሆነ ህገ መንግስት ያላት ሲሆን በዲሞክራሲያዊ መንገድ የተመረጠ መንግስትም አላት። ቻይናና ታይዋን የተለያዩት በሁለተኛው የዓለም ጦርነት ወቅት ሲሆን በጊዜው ቻይና ራሷ በአንድነት መንግስትና በኮሚኒስት ፓርቲ መካከል ለሁለት ተከፋፍላ ጦርነት ላይ ነበረችም። በአውሮፓውያኑ በ1947 ኮሚኒስት ፓርቲ ድል ሲቀዳጅ የወቅቱ መሪ ማኦ ዜዱንግ ቤጂንግን መቆጣጠር ቻሉ። ይህ በእንዲህ እንዳለ ሽንፈትን ያስተናገዱት የብሔራዊ ፓርቲው ደጋፊዎችና መሪዎች ወደ ታይዋን ሸሽተው ገቡ። የፓርቲው መሪ ቻንግ ካይሼክም ቢሆን ታይዋንን መደበቂያቸው አደረጓት። ትንሽ ቆይተውም ኩሚታንግ የተባለውን ፓርቲ እዚያው ታይዋን ውስጥ መሰረቱም። ከዚያን ጊዜ ጀምሮ ታዲያ ይህ ፓርቲ ታይዋን ውስጥ ወሳኝ የሚባል የፖለቲካ ክንፍ ሆኖ ቆይቷል። በአሁኑ ጊዜ ቫቲካንን ሳይጨምር 13 ሀገራት ታይዋንን እንደ ሉዓላዊ ሀገር የሚቆጥሯት ሲሆንም የቻይና ዲፕሎማቶችም ባገኙት አጋጣሚ ሁሉ አገራት ይህንን እንዳይቀበሉ ይወተውታሉ። ካልሆነ ደግሞ ሀሳቡን ሳይደግፉም ሳይነቅፉም እንዲቆዩ ሀሳብ ያቀርባሉ። የታይዋኑ የመከላከያ ሚኒስቴር አሁን ላይ ከቻይና ጋር የገቡበት ፍጥጫ ከ40 ዓመታት ወዲህ የጋለ ደረጃ ላይ ደርሷል። ቻይና ከታይዋን ጋር ዳግም የማዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል አትችልም። ቻይና ከአሜሪካ በመቀጠል ትልቁን ወታደራዊ በጀት የምትበጅት ሀገር ስትሆን በተለያዩ ወታደራዊ መስኮች አስገራሚ የሚባሉ ቴክኖሎጂዎችን ትጠቀማለች። ከባህር ኃይል እስከ ሚሳይል እንዲሁም ከአየር ኃይል እስከ ሳይበር ጥቃቶች ድረስ በሁሉም ዘርፎች አስፈላጊውን ውጤታማ ስራዎችን መከወን ችላለች። ታዲያ ውስብስብ የሆኑ ወታደራዊ ኢላማዎችን በአየር፣ በምድርና በሰማይ ለመምታት ጥቅም ላይ እየዋሉ ያሉት ድሮኖች የቀጣዩ ዘመን የጦር ሰራዊት ዘመናዊነት መለኪያ እንደሚሆኑ ይጠበቃል። ቤጂንግ አዲስ ያስተዋወቀቻቸው ሮቦት ውሻዎች ደግሞ በምድር ላይ ለሚደረገው ውጊያ ከፍተኛ አቅምን እንደሚያላብሱ እየተነገረ ነው። የዚህ ዓመት የቻይና ወታደራዊ ወጪ 1.7 ትሪሊዮን ዋን ወይንም 231 ቢሊዮን ዶላር ሲሆን በ5 ዓመታት ውስጥ ከፍተኛው ወታደራዊ ወጪ ነው ተብሎለታል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን ፕሮግራማችን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። ጤና ይስጥልን።